በርካቶችን ያስቆጣው ዳልቻ በቁጥጥር ስር ዋለ። ፖሊስ በግለሰቡ ምክንያት ከባድ ቅሬታ ተነስቶበት ነበር ተብሏል። ግብፅ ታላቅ መርዶ ሰማች። አልሲሲ ደነገጡ። ቻይና ለግብፅ ልታስታጥቅ የነበረው J-20 ተዋጊ ጄት ውል ሰርዛለች። ለምን? ምክንያቱም በስፋት ይዘናል። በኤርትራ የተከፈተው አዲሱ የደብረ ጽዮን ቢሮ ታወቀ። የህወሓት ጽሕፈት ቤት ከትግራይ ውጪ መደረጉም ተጋልጧል። ለሰዓታት የዘለቀው የጦር መርከቦች ፍጥጫ በቻይና የበላይነት ተቋጨ። የቻይና ጦር የአሜሪካን የጦር መርከብ ከደቡብ ቻይና ባህር ማባረሩ ተሰምቷል። አሜሪካ ጉዳዩን አስተባብላለች። ከሰሞኑ በርካቶችን ያስቆጣው ዳልቻ የተባለ ግለሰብ በሕግ ቁጥጥር ስር መዋሉ ተሰማ። ግለሰቡ ከቀናት በፊት በቲክቶክ ገጹ በኩል ያሰራጨው በጸያፍ ቃላት የተሞላ አደገኛ መልእክት ብዙዎች በሕግ አካላት ላይ ቅሬታቸውን እንዲያሰሙ አስገድዶ ነበር። ግብፅ የተማመነችው ምርኩዝ ከዷታል። አልሲሲ ከቻይና በሰሙት መርዶ ክፉኛ መደናገጣቸው ሲነገር ጉዳዩ ከእስራኤልና ከኢትዮጵያ ጋር የተገናኘ መሆኑ እየተነገረ ነው። ከወራት በፊት ከቻይና የአየር ኃይል ጋር አስደናቂ የውጊያ ልምምድ ያደረገው የግብፅ አየር ኃይል በቻይናው አዲሱ ተዋጊ ጀት ከልቡ መመሰጡን ገልጾ ለፕሬዚዳንት ሲሲ በአስቸኳይ እንዲገዛለት ማዘዙም ተነግሮ ነበር። ለመሆኑ ከወደ ቻይና የተሰማው መርዶ ምንድን ነው? ቻይናስ ለምን ቃሏን አጠፈች? የፖለቲካ ኃይሉና ወታደራዊ አደረጃጀቱ ለሁለት ተከፍሎ እርስ በርስ ጦር እየተማዘዘና እየተወነጃጀለ የሚገኘው ህወሓት ጽሕፈት ቤቱ ከትግራይ ማስወጣቱ እያነጋገረ ነው። ህወሓት አዲሱን ቢሮውን በኤርትራ መክፈቱ ተሰምቷል። አነጋጋሪውን መረጃ በስፋት እንመለስበታለን። ወዲህ ደግሞ የአሜሪካና ቻይና የጦር መርከቦች ለሰዓታት የዘለቀ ከባድ ፍጥጫ ውስጥ ገብተው ነበር ተባለ። በመጨረሻም ፍጥጫው በቻይና የበላይነት ተቋጭቶ የአሜሪካ የጦር መርከብ ከአካባቢው ለቆ እንዲወጣ መደረጉ ተነግሯል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ከሰሞኑ በፖሊስ ላይ ትልቅ ቅሬታ እንዲፈጠር ያደረገውና ራሱን ባለጊዜ በመሆኑ ማንም ሊነካው እንደማይችል የራሱም የግል እስር ቤት እንዳለው ጭምር ሲገልጽ የነበረው ዳልቻ የተባለ ግለሰብ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ለበርካታ ጊዜያት በቲክቶክ ላይ በሚያስተላልፋቸው በጸያፍ ቃላት የታጀቡና ግጭት ቀስቃሽ መልእክቶቹ የሚታወቀው ብሎም በተለያዩ መንገዶች ህብረተሰቡን ሲያውክ ነበር የተባለው ዳልቻ የተባለው ግለሰብ በቢሾፍቱ አካባቢ ተደብቆ እንደነበረ የደረሰን መረጃ የሚያመለክት ሲሆን በአሁኑ ሰዓት ግን በህግ ቁጥጥር ስር መግባቱም ምንጮች አረጋግጠዋል። ከቀናት በፊት በዚሁ ግለሰብ አማካኝነት በቲክቶክ live ላይ በተፈጠረ ክስተት የህዝብ ሰላም ተበላሽቷል ሲሉ ነዋሪዎች ቅሬታ ሲያሰሙ እንደነበር የሚታወስ ሲሆን በተመሳሳይ ጉዳዩ ላይ የተሳተፉ ሌሎች ግለሰቦች መካከል አምስቱ በህግ ቁጥጥር ስር ሲውሉ ሌሎች ደግሞ በህግ እየተፈለጉ እንደሆነ የአዲስ አበባ ፖሊስ ቢገልጽም ዳልቻ የተባለው ግለሰብ በዝርዝር ውስጥ አለመካተቱ ትልቅ ቅሬታን ፈጥሮ ነበር። የኢትዮጵያ መከላከያ ሰራዊት ሰላም አስከብራለሁ ብሎ ጫካ የገቡትን ጃልመሮንና ዘመነ ካሴን ለመያዝ ገደል ይወጣል ይወርዳል፣ ሌሊትና ቀን ዝናብ ይፈራረቅበታል። ፌዴራል ፖሊስ ህገ መንግስቱን በኃይል ለመናድ አሲራቸዋል በሚል ፖለቲከኞችን፣ ጋዜጠኞችን እንዲሁም ሌሎች ተራ ሰዎችን ከቤታቸው አንጠልጥሎ እስር ቤት ለማስገባት ቀኑ አንሶበት በውድቅት ሌሊት ከግለሰቦች ደጃፍ ደርሷል ሲሉ ለጸጥታ ኃይሎች ያላቸውን አድናቆት የቸሩት የከተማዋ ነዋሪ የሆኑ አስተያየት ሰጪዎች፣ ይሁን እንጂ መሀል አዲስ አበባ ላይ ለጆሮ በሚሰቀጥጥ መልኩ የተከበሩ የኢትዮጵያ ብሔረሰቦችን ሲሳደብ የሚውል የግል እስር ቤት እንዳለው የሚናገር እና ራሱን ተረኛ ነኝ ማንም አይነካኝም ብሎ የሚገልጸው ዳልቻ የተባለን ግለሰብ በህግ ጥላ ስር መዋል ምነው አቃተው ሲሉ ጥያቄያቸውን ከትዝብት ጋር ሲገልጹ ነበር። ብዙ የማህበራዊ ሚዲያ ተጠቃሚዎች ይህ ዳልቻ በሚል የቲክቶክ ስም የሚታወቀው ወጣት እስካሁን በቁጥጥር ስር ያልዋለው ለምን እንደሆነ ጥያቄ እያነሱ ነበር። ይህ ወጣት ከትላንት ወዲያ በአዲስ አበባ መሃል ከተማ ቀስቃሽ ንግግሮችን ሲያደርግ መታየቱ ይታወሳል። አንዳንዶቹ በቁጥጥር ስር መዋሉ መዘግየት የውጭ ፓስፖርት በመያዙ ምክንያት ሊሆን ይችላል የሚል ግምታቸውን ሲሰጡም ነበር። ይሁን እንጂ አሁን በደረሰ መረጃ መሰረት ግለሰቡ በቢሾፍቱ ከተማ በተደበቀበት በፖሊስ ቁጥጥር ስር መዋሉ ተረጋግጧል።
በቀጣይ መረጃ የፖለቲካ ኃይሉና ወታደራዊ አደረጃጀቱ ለሁለት ተከፍሎ እርስ በርስ ጦር እየተማዘዘና እየተወነጃጀለ የሚገኘው ህወሓት ጽሕፈት ቤቱን ከትግራይ ማስወጣቱ እያነጋገረ ነው። ህወሓት አዲሱን ቢሮውን በኤርትራ መክፈቱም ተሰምቷል። የህወሓት ጽሕፈት ቤት ከትግራይ ውጭ መደረጉን ባይቶና ትግራይ ፓርቲ አጋለጠ። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን የሚያመለከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ የህወሓት ቡድን ጽሕፈት ቤቱን ሙሉ በሙሉ ከትግራይ ውጭ በማድረግ በኤርትራ ሰናፍ ላይ መክፈቱ አረጋግጠዋል። ህወሓት ቢሮን ከትግራይ ውጭ ያደረገበት ምክንያት በክልሉ ካለው የፖለቲካና ወታደራዊ ክፍፍል ጋር በተገናኘ እነ ደብረ ጽዮን ስጋት ላይ በመውደቃቸውን የሚሉ ምንጮች እንዳሉ ሁሉ፣ ለዚህ ጉዳይ ጽምዶ በሚል ስያሜ የተጀመረው የህወሓትና ሻዕቢያ ግንኙነት ወደ ሌላ ከፍ ያለ ጥምረትና አንድነት እየተሸጋገረ ስለመሆኑ አመላካች ነው የሚሉም አሉ። ይኸው የትግራይና ኤርትራ ጽምዶ የተሰኘ ጥምረት እንቅስቃሴ የህዝብ ለህዝብ ግንኙነት ብቻ ሳይሆን ከጀርባው ከፍ ያለ አደጋን ያረገዘ አደገኛ ጥምረት ነው በሚል ጉዳዩን በቸልታ እንዳይታይ ከሚወተውቱት መካከል ከህወሓት ተለይተው ስምረት የተባለ አዲስ ፓርቲ ያቋቋሙት የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳና ጓዶቻቸው ግንባር ቀደሞቹ ናቸው። ከአቶ ጌታቸው ረዳና ፓርቲያቸው ስምረት ጋር ተመሳሳይ አቋም የሚያራምዱት ሌላኛው የትግራይ ተደማጭ ፖለቲከኛ ደግሞ የባይቶና ትግራይ ሊቀመንበሩ አቶ ክብሮም በርሃ ከቀናት በፊት ከሪፖርተር ጋር ባደረጉት ቃለ ምልልስ ይህንኑ ያረጋገጡ ሲሆን፣ ጽምዶ በሚል በትግራይና ኤርትራ መንግስት መካከል የተጀመረው እንቅስቃሴ ከህዝብ ለህዝብ ግንኙነት አለፍ ያለ ውስብስብ ጉዳዮችን የሚያጠቃልል ነው። እውነታው ግን ነገሩ እንደሚባለው የህዝብ ለህዝብ ግንኙነት ለማጠናከር ብቻ ያለመ አለመሆኑ ነው ሲሉም ሁሉም ይወቅ ያሉትን መረጃ ይፋ አድርገዋል። አቶ ክብሮም አክለውም ትግራይ በአሁኑ ሰዓት በጦር አበጋዞች እየተመራች ነው ያሉ ሲሆን፣ የህወሓት ወታደራዊ አዛዦችና ከፍተኛ አመራሮች የየራሳቸው የግል እስር ቤቶች እንዳላቸው ጠቅሰው፣ በእነዚህ ድብቅና ግልጽ እስር ቤቶች በመጠቀምም ከኤርትራ ወደ ትግራይ የሚገቡ ዜጎችን እያገቱ ገንዘብ ይቀበላሉ። በአጠቃላይ በክልሉ ህገወጥ የሰዎች ዝውውርና የገንዘብ ዘረፋም የተለመደ ተግባር ሆኗል ሲሉም ነው የከሰሱት። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል ሲል ኢትዮፒካ ሊንክ ዘግቧል። በሌላ መረጃ ግብጽ የተማመነችው ምርኩዝ ክዷታል። አልሲሲ ከቻይና በሰሙት መርዶ ክፉኛ መደናገጣቸው ሲነገር ጉዳዩ ከእስራኤልና ከኢትዮጵያ ጋር የተገናኘ መሆኑ እየተነገረ ነው። ከወራት በፊት ከቻይና የአየር ኃይል ጋር አስደናቂ የውጊያ ልምምድ ያደረገው የግብፁ አየር ኃይል በቻይናው አዲስ ተዋጊ ጀት ከልቡ መመሰጡን ገልጾ ለፕሬዚዳንት አልሲሲ በአስቸኳይ እንዲገዛለት ማዘዙ ተነግሮ ነበር። በአየር ኃይሉ ጥያቄ መሰረትም ሲሲ ለቻይና መንግስት 10 ያክል ዘመናዊውንና ከአሜሪካው F-35 የተሰኘ ስውር ተዋጊ ጀት ጋር ተፎካካሪ የሆነውን J-20 የተሰኘው ስውር ተዋጊ ጄት እንዲሸጡላቸው ጥያቄ ማቅረባቸውና የግዢው ሂደትም በጥሩ ሁኔታ እየሄደ እንደነበረ የሚገልጹ የመካከለኛው ምስራቅ የመረጃ ምንጮች፣ ይሁን እንጂ ከሰሞኑ ቤጂንግ በድንገት ውሳኔዋን በማጠፍ የሽያጭ ሂደቱን እንዲቆም መወሰኗ ለካይሮ ማሳወቋን ገልጸዋል። ግብጽ ከቻይና J-10S ተዋጊ ጀቶች ለመግዛት የጀመረችው ድርድር የመቋረጡ ዜና የተሰማው ደግሞ ግብጽ ከእስራኤል ጋር የበርካታ ቢሊዮን ዶላሮች የጋዝ ግዢ ስምምነት መፈረሟን ተከትሎ መሆኑን ይበልጥ አሳማኙ ሰበብ ይመስላልም እየተባለ ይገኛል። የኢራን ደጋፊና የእስራኤልና አጋሮቿ ተጻራሪ የሆነችው ቻይና በድንገት ውሳኔዋን ለማጠፏ አንዷ ምክንያትም ግብጽ እስራኤል በጋዛ ላይ የምትፈጽመውን ጭፍጨፋ ከማውገዝ ይልቅ በዝምታ እየተባበረች ነው ከሚለው በተጨማሪ አሁን ደግሞ በጦርነቱ የተጎዳቸውን እስራኤል እንድታገግም የሚያግዝ የ35 ቢሊዮን ዶላር የጋዝ ሽያጭ ስምምነት መፈራረሟ በቤጂንግ በኩል በዋዛ የሚታይ አልሆነም ነው የተባለው። ምንም እንኳን ከግብጽ ተደራዳሪዎች ሰምተናል የሚሉ ምንጮች ጉዳዩ ከ cyber security ስጋት ጋር የተያያዘ ነው በማለት እየዘገቡ ቢሆንም፣ ግብጽ ከቻይና 10 ተዋጊ ጀቶችን ልትገዛ ነው የሚለው ዜናም እስራኤልን አሳስቦ ነበር የሚሉ ተንታኞችም አልጠፉም። የሆነ ሆኖ ከወደ ቻይና ለአልሲሲ የተላከው ድንገተኛ የአቋም ለውጥ ዜና ሲሲ በጉጉት ሲጠብቁት የነበረውንና የአየር ኃይላቸው ተስፋ የነበረው ህልም ኦና በማድረጉ ከፍተኛ ድንጋጤ ላይ ጥሏቸዋል ነው የተባለው። በመጨረሻም የቻይና ጦር የአሜሪካን የጦር መርከብ ከደቡብ ቻይና ባህር አስወጣም። የቻይና ጦር በደቡብ ቻይና ባህር አወዛጋቢ በሆነው የሃዋሪያን ደሴት አቅራቢያ በቻይና የባህር ክልል ውስጥ ያለ ፍቃድ ገብቶ ነበር ያለውን የአሜሪካ መርከብ ማባረሩን አስታውቋል። የህዝብ ነጻነት ጦር የደቡብ ቲያትር ኮማንዶ ቃል አቀባይ ከፍተኛ ካፒቴን ሄቴ ቸንግ የዩኤስ የጦር መርከብ የቻይናን ሉዓላዊነት ደህንነትን በእጅጉ እንደጣሰ ገልጸዋል። እንደ እርሳቸው ገለጻ የቻይና የባህር ኃይል እና አየር ኃይል መርከቡን ለመከታተል፣ ለማስጠንቀቅና ለማስወጣት በህግና ደንብ መሰረት እርምጃ ወስደዋል።
የዩናይትድ ስቴትስ ሰባተኛ fleet በበኩሉ ቻይና የሰጠችው መግለጫ ሐሰት ነው ብሎ ውድቅ አድርጎታል። የአሜሪካው የባህር ኃይል እንደገለጸው መርከቡ በዓለም አቀፍ ሕግ መሰረት የአሰሳ መብቱንና ነፃነቱን እያረጋገጠ ነበር ብሏል። በደቡብ ቻይና ባህር ላይ በቻይናና በሌሎች ሀገራት መካከል ያለው ግጭት ለረጅም ጊዜ የዘለቀ ሲሆን በተደጋጋሚም በሁለቱ ሀያላን ሀገራት መካከል ከፍተኛ ውጥረት ይፈጠራል ተብሏል። ይህ የቅርብ ጊዜ ክስተት የተከሰተው ደግሞ የቻይና የባህር ኃይል ጠባቂ መርከቦች ከፊሊፒንስ መርከቦች ጋር ግጭት ውስጥ ከገቡ በኋላ ሲሆን ይህም በክልሉ ያለውን አለመረጋጋት የበለጠ አባብሶታል ተብሏል።